ተከታታያችን ኡምፈርሃን ሸምስ በዚህ ሳምንት አንድ ስንኝ ነው የላኩት። ሰላም ዶቼ ቬለዎች፣ ይህችን ስንኝ ለመከላከያ አድርሱልኝ ይላሉ። ጀግና ነው ወታደር፣ ሀገር ነው ወታደር፣ ወታደር ነው ሀገር። እኔስ አሳዘነኝ የሰሞኑ ነገር። እስኪ በጥቂቱ ስሜቴን ልናገር። ለእናት ሀገሩ የማይደራደር፣ በአስፈላጊ ጊዜ በፍጥነት የሚበር፣ ቆርጦ በመነሳት ጠላት ለማባረር። እንዲህ ጥንት ታሪክ ከኢትዮጵያ ምድር ባላሰበው ነገር በዛው በወገን ጦር ከጀርባው ሲመታ በታላቅ አሻጥር አንገቱን ሲታረድ የሰሜን ወታደር በዓለም ላይም የለ እንኳንስ በሀገር። ቂም በቀል የማያውቅ ይቅር ባይ በፍቅር ለኢትዮጵያውያን አይገባም ነበር ለመከላከያ ለዛ ለወታደር። ደግሞ የገረመኝ ያሳዘነኝ ነገር ምላሿ ነበረ የንስቷ ወታደር። አለችው ልጅ አሳዳጊ ነኝ አትምታኝ በብትር፣ ጨካኝና ገዳይ ሆነህ እንዳትቀር፣ ምርኮኛ ነኝ እኮ ሌላው እንኳን ቢቀር፣ ስብዕናዬን ትቼ ለመንኩህ በፍቅር። ይህ ሁሉ ሆኖ ልጇን አስታወሰች አየ እናት ነገር። እርሷማ ቆርጣለች ቀብራ ለመቀበር፣ ይህ አይገባትም ለንስቷ ወታደር። እንደ ሴትነቴ አልኩኝ የሴት ነገር፣ ወንድማ ወንድ ነው ምንም ሳይናገር ቀጥ ብሎ ሄደ ቆፍጣና ወታደር። ያንቺ ህመምማ ከምንም በላይ ነው እንስቷ ወታደር፣ ያንቺ ጽናት ለዓለም ቢነገር አይታይም አሁን በዚህ በግርግር። ለታሪክ ተቀመጭ ለእኛ እንደ ሀገር፣ አባት አይከሰስ ሰማይ አይሰበር፣ ግራ የሚያጋባ የወያኔ ነገር ሆነበት ለኢትዮጵያ ወታደር። የእሳት ነበልባሉ የሚገርፈው ከዳር ኢትዮጵያ ሆነና የኢትዮጵያ ወታደር ጥምር ጦሩ ሁሉ ጀግናው አይበገር ዘልቆ ደረሰና ከሽራሮ ምድር በዛው በቋንቋቸው ቢገባቸው ክብር ገባና አላቸው ኢትዮጵያ ትስስር። ፍቅሬን ለመግለጽ ነው አይደለም ለማበር፣ ችዬበትም አይደል የጥበብን ነገር። ልማትና እድገት ሰላም ለሚያስከብር ሕይወቱን ሳይሰስት ለኢትዮጵያ ምድር አጥንትና ደሙን ለእኛ ለሚገብር እኔስ ለወታደር አለኝ ሙሉ ክብር፣ እኔስ ለመከላከያ አለኝ ሙሉ ክብር፣ ድል ለመከላከያ ለጀግናው ወታደር ይላሉ። ሳደቅ የተባሉ የዝግጅታችን ተከታታይና ተሳታፊ ደግሞ ከወረባቦ ኤጀርሳ፣ የምኖረው ደቡብ ወሎ ወረባቦ ወረዳ 020 ቀበሌ ኤጀርሳ ሲሆን የቀበሌው ማህበረሰብ ሕግን አክባሪ፣ አካባቢውን አልሚ፣ ሀገሩን ወዳድ ሕዝብ ነው ይላሉ። ሆኖም ግን ይህ ቀበሌ ከበፊት ጀምሮ አመፀኛ፣ ሽፍታ፣ ሕግን የማያከብር ተደርጎ ነው የተፈረጀው። እውነታው ግን በተቃራኒው ነው። እንደውም አንዳንድ የመንግስት ሰራተኞች በዚህ ቀበሌ ለስራ ተመድበው ይመጡና ቀበሌው የመብራት አገልግሎት፣ የመንገድ ትራንስፖርት ስለሌለውና ገጠራማ አካባቢ ስለሆነ ሰራተኞቹ አልመች ሲላቸው ቀድሞም የቀበሌው ስም በመጥፎ መጠራቱን ስላወቁ ከቀበሌው ነዋሪ ከአንድ አካል ጋር ጠብ ይፈጥሩና ማህበረሰቡ ሽፍታ ነው፣ መስራት አልቻልንም ብለው የመልቀቂያ ሰበብ እየፈጠሩ የቀበሌውን ስም የማጠልሸት ስራ እየተሰራ ነው ሲሉ ጸሐፊው ስራጅ ይቀጥላሉ። በእርግጥ አንዳንድ ሰላምን የማይፈልጉ ህገወጥ አካሎች በሁሉም ሀገርና ማህበረሰብ አሉ። በእነዚህ ላይ ክትትል አድርጎ እርምጃ መውሰድ ሲገባ የቀበሌው ማህበረሰብ ስም በጅምላ እስከ መቼ ነው በመጥፎ ሲጠራ የሚኖረው? ቀበሌው በመጥፎ ስም በመፈረጁ ምክንያት የተለያዩ ሀገራዊ ጥቅሞችን ተነፍጎ ማህበረሰቡ በዝቅተኛ የህይወት ደረጃ ላይ ስለሚገኝ ወረዳው የዚህን ማህበረሰብ እውነተኛ ማንነቱን ተረድቶ የቀበሌው ስም በጥሩ እንዲስተካከልና የተለያዩ ሀገራዊ ጥቅም ማለትም እንደ መብራት፣ የመንገድ ትራንስፖርት የመሳሰሉ በቀጣይ እቅድና ፕሮግራም እንዲያዝለት እያልኩ ለሚመለከተው አካል በትህትና እጠይቃለሁ ይላሉ የወረባቦ አስተያየት ሰጪ ሲራጅ። በሀሩ ጌታቸው የተባሉ አስተያየት ሰጪ ከሀረር የላኩት አስተያየት በሀገር ጉዳይ ነው። እሳቸውም ድርድሩ መልካም ነው፣ ነገር ግን አንድ ጥያቄ የሆነብኝ ነገር አለ ይላሉ። ከዚህ በፊት በአፍሪቃ ህብረት አማካኝነት ይካሄዳል የተባለው ድርድር ተራዝሞ ነበረ። አሁን ደግሞ በቅርቡ የአሜሪካው ማይክ ሀመር ከመጡ በኋላ ጉዳዩ በጥድፊያ ወደ ድርድር እንዲመለስ ተደርጓልና እውነት ለመናገር ይህ ድርድር በአፍሪቃ ህብረት ፍላጎት ነው የሆነው ወይስ በአሜሪካ ጫና ፈጣሪነት? ማለቴ ድርድሩ በዚህ መልክ ፈጥኖ የተቀመጠው እኔ እንደሚመስለኝ አሜሪካና ምዕራባውያን የህወሓትን ፍላጎት ለማስጠበቅ ወይም ህወሓትን ለመታደግና የኢትዮጵያን ጦርነት ለማራዘም የአፍሪቃ ህብረትን በማስገደድ ድርድሩን ያስጠሩት ይመስለኛል። ባህሩ ነኝ ከሀረር ሲሉ በድርድሩ ላይ ያላቸውን ግምት ገልጸዋል።
ሶሎሞን ወልደ ማርያም የተባሉ አስተያየት ሰጪ ደግሞ በኢትዮጵያ መንግስትና በህወሓት መካከል ከሚደረገው ድርድር ምንም አልጠብቅም ብለዋል። በድርድሩ መሳተፍ ያለባቸው አልተካተቱም። በአፋርና አማራ ክልል ብዙ ቁሳዊና ሰብአዊ ውድመት ደርሷል። ህወሓት በክልሉ ላደረሰው ሰብአዊና ቁሳዊ ጉዳት ካሳ ይከፍላል ሲሉ ይጠይቃሉ። ማሜ ዋዲ የተባሉ አስተያየት ሰጪ ደግሞ የከበረ ሰላምታ ካቀረቡ በኋላ የህዝብ ድምፅ ለማሰማት ለምታደርጉት ጥረት ከልብ እናመሰግናለን። በመቀጠል በአፋር ሰሜናዊ ዞን ላይ ያለ ህዝብ በከፍተኛ ችግር ውስጥ ይገኛል። በጦርነት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች እስካሁን ምንም አይነት የኑሮ ማሻሻያ አላገኙም። የመኪና ትራንስፖርት መኪኖች ባለመኖሩ ህዝብ በትራንስፖርት እጥረት እየተሰቃየ ይገኛል። መኪና ከተገኘ ደግሞ ለአንድ ሰው 6000 እንዲከፈል ይደረጋል። የሰሜን አፋሮች ከትግራይ ህዝብ በምንም አይለዩም። ለምሳሌ በዞን 2 ውስጥ የአንድ ስኳር ኪሎ ዋጋ 450 ብር ሲሆን 1 ሊትር ዘይት ደግሞ 350 ብር ደርሷል። የክልላችንን መንግስት በተደጋጋሚ ብንጠይቅ መፍትሄ ማግኘት አልቻለም። ስለዚህ መልእክታችን ለሚመለከተው አካል እንዲደርስ በአክብሮት እንጠይቃለን ብሏል ማሜ ዋዲ። ዋና ሳጅን ሰለሞን ማሞ ደግሞ ከወረባቦ ሀገራችን ዳግም ወደ ውጊያ የማትገባበት ፖለቲካዊ ውሳኔ ያስፈልጋታል። ሁሉንም ክልል ያማከለ እውነተኛ ድርድር በማድረግ የትግራይ ንጹሐንን ህዝብ ከህወሓት ነጥሎ በማየት ሽምግልናው ላይ በማካተት የሀገራችንን አስተማማኝ ሰላም ለመፍጠር ሁላችንም የበኩላችንን ድርሻ በመወጣት የአሜሪካንና የአውሮፓን ዘመናዊ ቅጣት በመመከት የሀገራችንን ታሪካዊ አልገዛም ባይነት ዳግም በተግባር ለማረጋገጥ ሁላችንም የበኩላችንን ድርሻ እንወጣ ይላሉ ዋና ሳጅን ሰለሞን ማሞ። በድምጽ የደረሱን አስተያየቶችም አሉ፣ ቀጥለው ይቀርባሉ። አሁንም ቆይታችሁ ከኛ ጋር ይሁን።
በጦርነቱና በአስተዳደር በደል ምክንያት በማንኛውም የኢትዮጵያ ቦታና አካባቢዎች ከቤት ንብረታቸው ቦታና እርሻቸው ላይ ቀያቸውን ለቀው የተፈናቀሉትን ከዚህ በኋላ መፈናቀል እንዳይከሰት እኩል የኢትዮጵያዊነት የሀብት የመጠቀም ነጻነታቸው ተጠብቆ በፍላጎት የተፈናቀሉት ወደ ቤታቸው እንዲመለሱና ሰርተውና ተዘዋውሮ የመኖር ነጻነታቸው እንዲጠበቅም በድርድሩ ላይ በህገ መንግስት እንዲጸድቅልን ጥያቄን አቅርቤያለሁ። አመሰግናለሁ። ጌታቸው ከባዱ እባላለሁ ከሰሜን ወሎ።
ሸበላዎች እንደምን አላችሁ? ጦርነቱ እንግዲህ 2 ዓመታትን ሊያስቆጥር በጣት የሚቆጠሩ ቀናት ናቸው የቀሩት። ከዚህ አንጻር ሁላችንም ተነስተን እንደው ማንም አእምሮ ያለው ሰው ሲገመግም ውጤቱ በጦርነት ወይም በውጊያ በአውደ ግንባር የሚቋጭ አይነት አይደለም። ነገር ግን አሁን የተያዘው የተጀመረው የድርድሩ ጉዳይ የእውነት ከሁለቱም ወገን ቁርጠኝነቱ ካለ በእርግጠኝነት ምንጊዜም በርካታ ጦርነቶች የአጭር ጊዜ የሚሆኑ የረጅም ጊዜ ጦርነቶች ስናያቸው ታሪካዊ ዳራቸውን ስንገልጥ መጨረሻቸው ድርድር፣ ውይይት ነው የሚሆነው እና የዚህ ጦርነትም እኔ በበኩሌ ሊሆን የሚችለው በሰላምና በድርድር በመነጋገር ሁለቱም ቢያንስ የህዝቡን ሰቆቃ በማየት እንግዲህ ሲመስለን የአፋርና የአማራ ወይም ደግሞ ትግራይ አካባቢ ወይም አጠቃላይ በሰሜኑ ክፍል የዚህ ጦርነት የሚገኝበት አካባቢ ብቻ አይደለም ይመስለኛል የዚህ ጦርነት ሰለባ የሆነው። በአንድም በሌላም መንገድ በመላው ሀገሪቱ ያለው ማህበረሰብ ኑሮ ውድነቱን ብናይ ቀጥታ ባይሆንም በተዘዋዋሪ መንገድ ተያያዥነት አለው። የጥቁር ገበያ መስፋፋት እዚህ ጋር ተያያዥነት አለው። በመላው ሀገሪቱ የሰሜኑ ጦርነት ላለው የኢኮኖሚና የፖለቲካ ቀውስ የራሱን አስተዋጽኦ እያደረገ ነው ብዬ አስባለሁ እና ሀገሪቷ ወደ ተረጋጋ ሁኔታ ብትመለስ ሰላሙ የሚመለሰው በውይይት ነው። ሁላችንም ለውይይቱ ያለንን ድጋፍ ብንሰጥ መልካም ነው የሚል ነው የተሻለ ይሆናል ብዬ በእኔ በኩል የማስበው። አመሰግናለሁ።
የሀረሩ ደንበኛችን መቶ አለቃው ቤታሪኩ መልእክት ስናልፍ ደግሞ በዚህ ሳምንት የጻፉት ምስራቃዊ ኮከብ ሀረር ይላል። ሀረርን ሳስብ ልቤ ድው ድው እያለ ደንገላሳ ይረግጣል። ወጣ ገባ እያልኩ በስራ ምክንያት ከተለየዋት 5 ዓመት ሆነኝ። ግን ትዝታዋ ጠዋትና ማታ እረፍት ነስቶኛል። ሀረር በፍቅር ታጥና በፍቅር ተኳኩላ በፍቅር የተሞሸረች ከተማ ናት። አብሮ መኖር ለሀረር በተፈጥሮ የተቸረችው ችሮታ ነው። ሀረር ሸለቆ ውስጥ የተቆረቆረች ከተማ ናት። በግራና በቀኝ ታከዋት የሚፈሱ ሁለት ወንዞች አሉ። ከከተማዋ መዳረሻ ግራና ቀኝ ሁለት ጉብታ መሬቶች አሉባት፣ ሀኪም ጋራና አኮበር ጊዮርጊስ።
እነዚህ ከፍታ ቦታዎች ከላይ ወደ ታች እየቀነሱ ወርደው አብደል ተብሎ ከሚጠራው ረባዳ መሬት ላይ ይረግጣሉ። ሐኪም ጋራ ላይ ሆኖ ከተማዋን ቁልቁል ለሚመለከታት የተገደበ ኩሬ ትመስላለች። በ1551 ዓ.ም. በአሚን ኑርቢን ሙጃሃዲን የተገነባው 48 ሄክታር የጁጉል ክትር ውስጥ ያሉ ቤቶች አንገት ለአንገት ተቃቅፎ የተኛ የበግ መንጋ አስመስለዋታል። ሀረሪዎችና የሀረር ከተማ ታሪክ በሚለው መጽሐፍ ላይ እንዳነበብኩት ቀደምት መዲና የነበረችው ደከር ናት። ከደከር ቀጥሎ በ1512 ዓ.ም. አሁን ካለችበት ቦታ የቆረቆሯት የአውሳ ሱልጣኔዎች ናቸው። በሀገራችን ታሪክ ግራኝ አህመድ ተብሎ የሚጠራው ጦረኛ የተነሳው ከዚቹ ከተማ ነው። የ16ኛው መቶ ክፍለ ዘመን የሀገራችን ታሪክ ሲወሳ ከግራኝ አህመድ ታሪክ ጋር በቅርብ የተቆራኘ ነው። በዚህ ክፍለ ዘመን ከከተማዋ ነዋሪዎች መካከል ሲሶቹ ሶማሌዎች እንደነበሩ ይተረካል። ሀረር ለበርበራና አቦክ ወደቦች ቅርብ በመሆኗ የውጭና ገቢ ንግዷን በዚህ በኩል ታሳለጥ እንደነበር በታሪክ ተጠቅሷል። ሀረር ለመኖር ከየትም ይምጣ ከየት መስፈርቱ ሰው መሆን ብቻ ነው። ዘር፣ ሃይማኖት፣ ቋንቋ በቀደሙት ዘመናት ብዙም ቦታ አልነበራቸውም። ሀረር የብሔር ብሔረሰቦች ብቻ ሳይሆን የመላው የሰው ልጆች ሙዚየም ናት። ለከተማዋ ውበትና ድምቀት በአካባቢው የሚኖሩ ኦሮሞዎችና በውስጧ የታጨቁ ብዙሃን ናቸው። ከተማይቱ ዙሪያ የሚኖሩ የገጠር ነዋሪዎች ጫት፣ አትክልትና ፍራፍሬ፣ ሰንጋ፣ ፍየልና በጎች፣ የማገዶ እንጨቶችና ሌሎች የዕለት ፍጆታዎችን ይዘው ወደ ከተማይቱ ይተማሉ። ሸጠው ለውጠው የዕለት ጉርሳቸውን፣ የዓመት ልብሳቸውን ሸምተው ፀሐይ ዘቅዘቅ ስትል በየመጡበት አቅጣጫ ከተማዋን ለቀው ይወጣሉ። ሀረር የተለያዩ የእምነት ተከታዮች ተቻችለው የሚኖሩባት ከተማ ናት። የተለያዩ ቤተ እምነቶች በኪሎ ሜትሮች ሳይሆን በሜትሮች ልዩነት ተኮልኩለው ይታያሉ። ሀረር በኖርኩበት ረዥም ዘመን አንድም ቀን የሃይማኖት ልዩነት አይቼባት አላውቅም ነበር። ከተወሰኑ ዓመታት ወዲህ ግን ከትግራይ ተራራማ ቦታዎች የተነሱ የ ethnics ideologist ኦች የአሰራጩት ከዘር ጋር የተጣበቀ ማንነት እሷ ላይም እንደ ዛር ነግሶባታል። እናም ይህንን መጤ ተባይ አራግፋ በቀድሞ አብሮነት የምትታወቅበትን መላ ማፈላለግ ለዚህ ትውልድ ትልቅ ኃላፊነት አለበት ሲሉ መቶ አለቃ ውቤ ይቀጥላሉ። ሀረር ፍቅር ናት። ፈረንሳዊ ደራሲ አርቲዩ ራምቦ ከሀረር አድናቂዎች አንዱ ነበር። ራምቦ ሀረር ላይ ለብዙ ዓመታት ኖሯል። ወደ አገሩ ፈረንሳይ ከተመለሰ በኋላ ታሞ አልጋ ላይ ሲያጣጥር እናቱን ነፍሴን ወደ ሀረር መልሻት ብሏል። እናም እናቱ ነፍሱን ወደ ሀረር መልሰውለት ይሆን? ቸር ይግጠመን ብሏል መቶ አለቃ ውቤ ታሪኩ። የሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ ስለ ሀረር ለላኩት ትምህርት አዘል መልእክት እናመሰግናለን። በጽሁፎ ላይ ስላነሱት ፈረንሳዊ ደራሲ ምላሽ አፈላልገን ነበር። ፈረንሳዊው ደራሲ ራምቦ ወደ ሀረር ከተማ ሄዶ መኖር የጀመረው እንደ ጎርጎሮስ አቆጣጠር በ1880 ዓ.ም. ገና የ26 ዓመት ወጣት ሳለ ነበር። ሀረር ከተማም የደራሲው መሸሸጊያ ቦታ እንደነበረች ይገለጻል። ወጣቱ ደራሲ ወደ አፍሪቃ ወይም ሀረር የሄደው ፈረንሳይ ውስጥ ባለው ሕይወቱ ደስተኛ ስላልነበረና ሕይወቱን እንደ አዲስ መጀመር ፈልጎ ስለነበርም ነው። ራምቦን ዝነኛ ያደረጉት ከ15 እስከ 19 ዓመቱ ባለው ጊዜ የጻፋቸው ድርሰቶች ናቸው። ከዛ በኋላ ግን ከድርሰት ወይም ከጽሁፍ ርቆ እንደነበረ የህይወት ታሪኩ ላይ ተጽፏል። ራምቦ የሞተው ገና በ37 ዓመቱ በካንሰር በሽታ ሲሆን ራምቦ ክሊኒክ ውስጥ ህይወቱ እንዳለፈችና ፈረንሳይ ውስጥ እንደተቀበረ ኢንተርኔት ላይ የሚገኘው የደራሲው የህይወት ታሪክ ላይ ይነበባል። ስለሆነም አስክሬኑ ወደሚወዳት ሀረር ከተማ የተመለሰች አይመስለንም። አድማጮች፣ በዚህ ሳምንት ከእናንተ የደረሱ መልእክቶች እነዚህ ብቻ አልነበሩም። በጊዜ ምክንያት መልእክቶቻችሁ ያልተስተናገዱ ተሳታፊዎችን ይቅርታ እየጠየቅንና እያመሰገንን ለዛሬ እንሰነባበት። ጻፉልን ወይም